ወይ እንዳትሉኝና ያው ከራሴ ጀምሮ ብዬ ነው። እና እንዲሁም እንግዲህ አብርሽ ብዙ እህቶቼ ዜድዬ የአብርሽ ሰርግ ሊቀር ነው ወይ ውሸት ነው ወይ ምናምን ለምትሉ ይኸው እንግዲህ ከመግቢያው አሰምቻችኋለሁ። ስንት ያሰማኋችሁኝ። ኧረ እባካችሁ ተው ተው። የእነ አብርሽ ሰርግ ላስጨነቃችሁ ሁሉ እና የእናንተ ሰርግ ግን መቼ ነው? መቼ ነው ሰርጉ? ሊቀር ነው ወይ? ሰርጉ እንዴት ይቀራል? ለምን ይቀራል? የሩታዬም እናት ተናግረዋል። ስለዚህ ታውቃላችሁ ሀገራችን አሁን ብዙ ነገር ያስፈልጋል። ዝም ብሎ ሰርግ አለ እንዴ? ስለዚህ ትንሽ ቀን የቀረው ተዘጋጁ፣ ተዘጋጁ። አብርሽ እንግዲህ ብዙዎቹ አድናቂዎቹ አረብ ሀገር ያሉ እህቶቼ ናቸው ብሏል። በነገራችን ላይ አብርሽ ሁሉም አድናቂዎቹ የሱን ሰርግ እንዲያከብሩለት ይፈልጋል። ግን ያው ሁሉም በተለያየ ሀገር ሆኑበትና ነው እንጂ የኛ መልካም ወንድም ማለት ነው። እና ብዙዎቻችሁ ዜድዬ የአብርሽ ሰርግ ለምን ኢትዮጵያ ውስጥ አይሆንም፣ ከቤተሰቦቹ ጋር ለምን አያከብርም ትላላችሁ። አብርሽ ደግሞ እኔ audience ኦቼ በዱባይ ነው፣ ብዙዎቹ ዱባይ አሉ፣ ኩዌት፣ ኳታር ምናምን እንደዛ አሉ። ያው እንግዲህ ገብቶ ያየዋል ማማ እንደሚከታተለው፣ ከአሜሪካ ስንት ሰው እንደሚከታተለው፣ ከ Europe፣ ከአውሮፓ፣ ከአሜሪካ፣ ከተለያዩ ሀገራቶች ስንት ሰው እንደሚከታተለው ሁላችንም እናውቃለን። ስለዚህ አብርሽም እንደዛ እያለ ነበረ። እንግዲህ አብርሽዬ መልካሙን ሁሉ ትዳር ተመኘንልህ። አንተም ሩታዬም እንግዲህ ጋብቻው እንደው እውነት ያማረ እንዲሆን ካሁኑ ዱዓ ጸሎት አድርጉለት፣ ሁሉም ነገር እንዲስተካከልለት ማለት ነው። ትዳር ቀላል ነገር አይደለም። ትዳር በጣም ከባድ ነገር ነው። የሰው ልጅ ትዳርን ገብቶ ሲያየው እንጂ እንዲሁ ዝም ብለን ስናወራውማ ቀላል ነው ለእኔና ለእናንተ ትዳርን ሀ ብለን ላልጀመርን ሰዎች ማለት ነው። ስለዚህ ጠብቁ። ይሄ ምንም እንትን የሚለን ነገር አይደለም። አንዳንዶቻችሁ ደግሞ በማታው ነገር ዜድዬ ምናምን እያላችሁ ቁጥሬን እየፈለጋችሁም ነበረ። እስኪ እሱን እናወራበታለን። ለማንኛውም ሰላም ሁኑልኝ። በሌላ ቪዲዮ።